በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ወጋየሁ ነኝ። ያው የራእይ መልእክት ትምህርትን መግቢያዎችን ባለፈው አይተናል። ዛሬም ጌታ ቢፈቅድ በምዕራፍ 1 መጨረሻዎችና ምዕራፍ 2 1 የኤፌሶን ቤተክርስቲያን ጨምሮ ስለ መጨረሻው ዘመን ያለንን ብቸኛውን የአዲስ ኪዳን የትንቢት መጽሐፍ እንማራለን። በምዕራፍ 1 ከቁጥር 9 ጀምሮ እስከ 11 ያለውን መጀመሪያ አነባለሁ። እንዲህ ይላል ዮሐንስ፣ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውና መንግስቱን ትዕግስቱንም ተካፋይ የሆንኩ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። የመለከትን ድምፅ የሚመስል ታላቅ ድምፅ ከሰማይ ከበስተኋላዬ ሰማሁ። ድምፁም የምታየውን በጥቅልል መጽሐፍ ጽፈህ በኤፌሶን፣ በሰምርኔስ፣ በጴርጋሞን፣ በቲያጥሮን፣ በሰርዴስ፣ በፊላዴልፊያ እና በሎዶቅያ ወደሚገኙ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። እንግዲህ ለተከታታይ ሳምንት በእነዚህ ቤተ ክርስቲያን ወይም ደግሞ በዛ ዘመን በትንሿ እስያ አካባቢ ላሉ ቤተ ክርስቲያን የተጻፈውን ደብዳቤ ለዛሬም ያለውን መልእክት ጨምረን በተከታታይ እሱን እናይና ቀጥሎ ከቤተ ክርስቲያን ዘመን በኋላ ደግሞ ያለውን ስለ ንጥቀት፣ በተከታይ ከንጥቀት በኋላ ስለሚሆነው የመከራ ዘመን አብረን የምንመለከት ይሆናል። በዚህ ምዕራፍ ቁጥር 9 ላይ በተለይ ያለው ላይ ትንሽ መናገር የምፈልገው ዮሐንስ፣ ሐዋርያው ዮሐንስ ማለት ነው። እኔ ወንድማችሁ ዮሐንስ ብሎ መገለጫዎቹ ስለ ራሱ የተናገረው ከእናንተ ጋር አብሬ ይላል። ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱን የምካፈል ስለ እግዚአብሔር ቃል ስለ ኢየሱስ ምስክርነት ፍጥሞ ደሴት ላይ ነበርኩ ይላል። ስለ ፍጥሞ ደሴት ባለፈው ተነጋግረናል። ፍጥሞ ደሴት መርዛማ አስፈሪ ቦታ እንደሆነ፣ መርዛማ እባቦች ያሉበት፣ ብርሃን አልባ ድቅድቅ ጨለማ ላይ ከማንኛውም ወንጀለኞች ጋር ተጥሎ አስፈሪ ቦታ ላይ እንደነበር ባለፈው ተነጋግረናል። ግን እዛ ቦታ ላይ ያለውን ትልቅ ነገር የምንመለከተው በዚህ አስፈሪ ቦታ፣ በዚህ መርዛማ እባቦች ባሉበት ቦታ፣ በዚህ ግፈኞች ወንጀለኞች በተጣሉበት ቦታ የተጣለው የእግዚአብሔር ሰው ዮሐንስ የተጣለበትን ምክንያት በዝርዝር ያስቀምጥልናል። አንደኛ ወንጌልንና ክርስትናና መከራ የማይነጣጠሉ መሆኑን ባለፈውም ተናግሬያለሁ። በኢየሱስ ክርስቶስ መከራው ወንጌል መከራ አለበት፣ ፍልሚያ አለበት፣ ጦርነት አለበት። አሁን አሁን እንደሚታሰበውና ብዙዎች እንደሚሉት የተድላ ስፍራ ወይም እግዚአብሔር በቸርነቱ መግቦት ለሚያደርግልን፣ ለሚሰጠን ፈውስ፣ ለሚሰጠን ምግብ፣ ለሚሰጠን ለሚያስፈልገን ነገር ዋና አይደለም። ዋናችን አገልጋይነታችን ነው። ዋናችን የመንግስቱና የመከራው ተካፋይ መሆናችንን እንደሆነ ያሳስበናል። በጣም የሚገርመው ደግሞ በዚህ መከራና በዚህ አገልግሎት የመንግስቱ አገልግሎት ውስጥ ምንን ይጽፍልናል? ትዕግስቱንም ተካፋይ ነኝ ይላል። ማን ነው ዛሬ ይሄን የሚፈልግ? ቆላስይስ ላይ ሐዋርያው ጳውሎስ እንደሚናገር ለክርስቶስ እንደሚገባ ኑሩ ይላል። አሁን ግን ብዙ ሰው ለክርስቶስ ለወንጌል ከመኖር ይልቅ ከክርስቶስ በምናገኘው ከእግዚአብሔር መግቦት በምናገኘው ነገር ላይ መኖርና መደላደል እንፈልጋለን። እኛ ግን አገራችን በሰማይ ነው፣ መንግስት አለ እና ለዚህ መንግስት ሰራተኛ መሆኑን ስለሚያውቅ መከራውን ትዕግስቱን ተካፋይ የሆንኩ ይልና ደግሞ የታሰረበትን ምክንያት ሲናገር ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ወንጌል በመመስከሩ ምክንያት እንደታሰረ ተናግሮ በጌታ ቀን በመንፈስ ነበርኩ ይላል። የጌታ ቀን የሚለው እሁድን የሐዋርያት መጀመሪያ ላይ የትንሣኤ ቀን ላይ ተሰባስቦ የሚያመልኩበት፣ የጌታን ራት የሚወስዱበት፣ የሚዘምሩበት እሁድን ቀን ላይ በዛች ቀን በመንፈስ ነበርኩ ይላል። በመንፈስ ነበርኩ። ምናልባት ዛሬ እንደተለማመድ ነው አሁን በመንፈስ እንሆናለን እንደዚህ እንደሚባለው አለ። በሙሉ በእግዚአብሔር ኃይል ሽፋን ውስጥ እንደነበረ እናገኛለን። ወደ ታች ዘርዘር ብለን ስንመለከት በተለይ ቁጥር 9 ላይ በጌታ ቀን በመንፈስ ነበርኩ ይልና በመንፈስ በነበረ ጊዜ የመለከትን ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። በጣም የሚገርመው ድምፁን የምታየውን በኋላ የሰማው ድምፁም የምታየውን በጥቅልል መጽሐፍ ጽፈህ ያው ቅድም እንዳየናቸው ለሰባቱ አብያተ ክርስቲያናት ላክ አለኝ። ይሄ የተላከ ደብዳቤ ዘላለማዊ ደብዳቤ ነው። እስከ ክርስቶስ ምጽአት የቤተ ክርስቲያን ትልቅ ተስፋ ነው። እና ይህ ሐዋርያ ይሄንን ደብዳቤ እንዲልክ በተነገረው ጊዜ በጣም የሚገርመው ቁጥር 12 እኔም የሚናገረኝን ድምፅ ለመስማት ዘወር አልኩ ይላል። እንግዲህ ያለበት situation ከባድ ነው። ድቅድቅ ጨለማ ውስጥ ነው። ፍጥሞ ደሴት ከባድ ነው ለስጋ፣ ስጋ ለለበሰ ሰው ከባድ ቦታ ነው። ግን በዛ ሁኔታ ውስጥ እያለ ከድምፁ ጋር አብሮ የመጣው ዞር ሲል ሰባት የወርቅ መቅረዞችን ተመለከትኩ ይላል። በዚህ ቦታ ላይ ወሳኝ ነገር ነው። ሰባቱ የወርቅ መቅረዞች በዚሁ በምዕራፍ መጨረሻ ላይ ይናገራል። ቤተ ክርስቲያን ናት ይላል። ወይም ሰባት መቅረዝ ማለት ደግሞ ብርሃን ማለት ነው እና በጨለማ ውስጥ የሚያስፈልገው የእግዚአብሔር አብሮነት ነው። የደሴቲቱ ሁኔታን መለወጥ ሳይሆን በዛ ባለበት ሁኔታ ውስጥ የእግዚአብሔር መገኘት ለህይወት በጣም ለእንደዚህ አይነት አገልግሎት ወሳኝ ነው እና ወዲያውኑ ሰባት የወርቅ መቅረዞች የተሞላበትን ብርሃን እንዳየ ይናገራል። በመቅረዞቹ መካከል ደግሞ የሰው ልጅ የሚመስልን አየሁ ይላል። ሁለት ትልልቅ ነገሮች መቼም ኢየሱስና ቤተ ክርስቲያንን መነጠል አይቻልም። ኢየሱስ ካለ ቤተ ክርስቲያን አለ። ቤተ ክርስቲያን ከተባለ ደግሞ በቤተ ክርስቲያን ውስጥ በማንኛውም ሁኔታ ውስጥ ክርስቶስ ኢየሱስ መኖሩን አመላካች እንደሆነ እናያለን። በጣም የሚገርመው ኢየሱስ ክርስቶስን ሲያየው ቁጥር 17 ላይ ባየሁት ጊዜ እንደ ሞተ ሰው ሆንኩኝ ይላል። ይሄ የሚናገረውን ድምፅ ለማየት ዞር ብሎ ሲመለከተው ባለፈው ዘመን ያወቀውን ወንጌላት ላይ እንደሚናገረው ወደ ደረቱ ተጠግቶ እንደ ማንኛውም ሰው የሚያናግረውን ኢየሱስ ክርስቶስን በበፊቱ ማንነት ማየት አልቻለም። እንደውም አንደኛ ዮሐንስ ላይ ያየነውን በዓይኖቻችን ያየነውን በእጆቻችን የዳሰስነውን እናወራለን አለ። ተዳስሷል። ኢየሱስ አጠገቡ ሆኖ አይቶታል። ኢየሱስ ክርስቶስን በማንነቱ፣ በሕይወቱ፣ በስጋ ወራት፣ በአገልግሎቱ፣ በእንቅስቃሴው ፍቅሩን፣ ቸርነቱን፣ ምሕረቱን በሰው በማንነት በሰውነቱ የተመላለሰበትን ዘመን አይቶ የነበረው ዮሐንስ ዛሬ ግን በሌላ መልክ እንዳየው እናያለን። ልክ ሲያየው እንደ በፊቱ ጠጋ ለማለት ሲሞክር አንመለከትም። በጣም ልቤን ይነካኛል። ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ ይላል። በዚህ ክፍል ውስጥ የምንማረው ዛሬም ኢየሱስ ክርስቶስን በሌላ መገለጥ በሌላ ክብር በህይወታችን እየተለማመድን እያየነው እየተገለጠልን ካላየነው በስተቀር ስለ ክርስቶስ ያለን እውነታ ወይም ደግሞ ትምህርትም አገልግሎትም ቢሆን በጣም እያነሰና ግልጠቱ፣ ብርሃኑ፣ ማንነቱ እየበራልን ካልመጣ የማገልገል አቅማችን ከክርስቶስ ጋር የመኖር ነገራችን እያከተመለትና እየከሰመ ይመጣል። መጽሐፍ ቅዱስ ሲናገር እግዚአብሔር ብርሃን ነው፣ እግዚአብሔር አምላክ በራልን ይላል። ይቅርታ፣ አምላክ ነው ለእኛም በራልን ይላል። ወይም ደግሞ በብርሃን ብርሃንን እናያለን ይላል። የእግዚአብሔር ዓለም የብርሃን ዓለም የግልጠት ዓለም ነው እና ትላንት ባየው መልኩ አይደለም ያየው። ትላንት ደረቱ ጋር እንደተጠጋው፣ ትላንት እንደዳሰሰው አይደለም። ባየሁት ጊዜ እንደ ሞተ ሰው ሆኜ ወደኩኝ ይላል። በዚህ እንደ ሞተ ሰው ሆኖ የወደቀበትን ምክንያት ሲናገር የኢየሱስ ክርስቶስ እንግዲህ አንድ ክርስቲያን አንድ አማኝ ልናስበው የሚገባ ኢየሱስን ስናስብ ቅድመ ስጋዊ ማንነቱን፣ ኢየሱስ ክርስቶስን ስናስብ የስጋ ወራቱን፣ ኢየሱስ ክርስቶስን ስናስብ ድህረ ስጋዊ ማንነቱን ካላወቅን ምናልባት ስለ ኢየሱስ ክርስቶስ ያለን መረዳት አሁንም እንደ ጳውሎስ ልንጸልይ እንደሚገባ አስባለሁ። ማሰብ መጸለይ አለብን። እለት እለት እሱንና የትንሣኤውን ኃይል እንዳውቅ እተጋለሁ፣ እፈልጋለሁ፣ እመኛለሁ እንዳለ ወደ ኢየሱስ ክርስቶስ መጠጋት ማለት በተጠጋነው ቁጥር ሌላ ማንነቱን ሌላ ክብሩን ማየት መቻል መጀመር አለብን። ጀምረን የጨረስነው ከሆነ ክርስትናችን አደገኛ ሁኔታ ውስጥ እንደሚገባ ከዮሐንስ እንመለከታለን። እና በዚህ ሁኔታ የተገለጠለት ኢየሱስ የመጀመሪያ እንግዲህ ከሰባቱ አብያተ ክርስቲያናት ዛሬ የምንመለከተው ኤፌሶን ምዕራፍ 2ን ነው። ማነው ራእይ ምዕራፍ 2ን ነው። ራእይ ምዕራፍ 2 ከቁጥር 1 ጀምሮ የመጀመሪያው ደብዳቤ የተጻፈላትን ዛሬ ብንመለከት የመጀመሪያዋ በኤፌሶን ላለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ይላል። መልአክ መልእክተኛ ማለት ነው። መላእክትን እንዳልሆነ ከደብዳቤው ዝርዝር ሀሳብ እናገኛለን። በቀጥታ ከቤተ ክርስቲያን አገልጋዮችና አገልግሎት ጋር የሚገናኝ ጽሁፎች ስለሆነ መልአክ የሚለው ብዙ ጊዜ መልእክተኛ የሚለውን ትርጉም ስለሚይዝ ይህንን ሀሳብ ይዘን ለመጀመሪያ ለቤተ ክርስቲያን ለኤፌሶን ቤተ ክርስቲያን የተጻፈውን መልእክት ብንመለከት ደስ ይለኛል። ሰባቱ ከዋክብት በቀኝ እጆቹ የያዘው ሲል እንግዲህ ኢየሱስ ክርስቶስን ስናገለግል፣ ከኢየሱስ ጋር ስንኖር አንድ ትልቅ ዋስትና አለ። እነዚህ ሰባቱ ከዋክብት በምዕራፍ 1 ቁጥር 19 ላይ እንደምንመለከተው ሰባቱ መላእክት ናቸው ይላል። አገልግሎት ዋስትናችን፣ የአገልግሎት ክብራችን በኢየሱስ እጅ ላይ መሆን ነው እና ለነዚህ በሱ እጅ ላሉት አገልጋዮች ወይም መልአክ ለሚለው በሰባቱ የወርቅ መቅረዞች መካከል የሚመላለሰው ኢየሱስ ክርስቶስ አገልጋዮችን ይይዛል። ኢየሱስ ክርስቶስ ደግሞ ሁል ጊዜ በቤተ ክርስቲያን ውስጥ መኖሩን እንመለከታለን እና በዛ መካከል ያለው እንዲህ ይላል፣ ስራህን፣ ጥረትህን፣ ትዕግስትህን፣ ክፎችን ችላ እንዳላልካቸው፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ ለይተህ እንዳወቅህ አውቃለሁ በማለት ሲጀምር እንመለከታለን። እዚህ ክፍል ላይ ለመናገር የምፈልገው ትልቁ ነገር ኤፌሶን ቤተክርስቲያን እንደምታውቋት ከዚህ በፊት ሐዋርያው የመጨረሻ ሐዋርያ ነው። ወደ 90ዎቹ አካባቢ ነው ይህንን መልእክት የተቀበለው ይባላል በስነ መለኮት አዋቂዎች። ግን ከሱ በፊት የመሰረታት ሐዋርያት ምዕራፍ 19 ላይ ማግኘት እንችላለን። ሐዋርያው ቅዱስ ጳውሎስ ነው። ከተመሰረተችም በኋላ የኤፌሶን መልእክት ሲጽፍላት የቀድሞ ፍቅር እንዳላት ኤፌሶን ምዕራፍ 1 ቁጥር 15 ላይ በጌታ ያላቸውን እምነት፣ ለቅዱሳን ያላቸውን ፍቅር እያደነቀ እግዚአብሔርን አመስግኗል ጳውሎስ። ጳውሎስ ደግሞ ከሄደ በኋላ ጢሞቴዎስ ያችን የኤፌሶን ቤተክርስቲያን በመጋቢነት ሲያገለግል ጢሞቴዎስን ማንበብ ትችላላችሁ። አደራጅቶ በስነ ስርዓት ያችን ቤተክርስቲያን እንዲያገለግል ይሄ ሁሉ ዋጋ የተከፈለባት እንደሆነ በሐዋርያቱ ዘመን ወይም ደግሞ በጳውሎስ አገልግሎትም እንደተጀመረችና እንደተገለገለች፣ በእነ ጢሞቴዎስ እንደተገለገለች እናውቃለን። ያኔ ጤናማ ነበሩ። ሐዋርያት ካለፉ በኋላ የመጨረሻውን ሰማዕትነት የሞተው ሐዋርያ ዮሐንስ ግን ሲመጣ አገልግሎቱ ወደ ኤፌሶን ሲላክ ያ የነበረው ፍቅር አልነበረም። በቆይታ ውስጥ የሚወድቁ ነገሮች አሉ። በቆይታ ውስጥ የሚጠፉ ነገሮች እንዳሉ እናያለን። ምናልባት አንዳንዶች እንደሚሉት ከ30 ዓመት በፊት ነው የኤፌሶን መልእክት የተጻፈው። ከ30 ዓመት በኋላ በራእይ እግዚአብሔር ስለ ኤፌሶን ቤተክርስቲያን የሚናገረው ነገር ግን እንደዚህ ነው። የመጀመሪያ ጠንካራ ጎኗን ይነግራታል። ጠንካራ ጎኗ ስራዋ፣ ጥረቷ፣ ትዕግስቷ፣ ክፎችን ችላ አለማለቷ፣ ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን መርምራ ወይም መርምረው ቤተ ክርስቲያን ሐሰተኞች እንደሆኑ መርምረው እንዳገኛቸው፣ ሐሰተኛ አስተማሪዎችን እንደሚጋፈጡ ይናገርና ትዕግስቷን ይናገርና ወይም ትዕግስታቸውን ይናገርና ይሁን እንጂ ይላል ቁጥር 4 ላይ፣ የምነቅፍብህ ነገር አለኝ፣ ይኸውም የቀድሞውን ፍቅርህን ትተሃል። ቅድም እንደተናገርኩት ጳውሎስ ሲጽፍ ፍቅር ነበራቸው። ጢሞቴዎስ ሲያገለግላቸው መልካም ጤናማ ህይወት ነበራቸው። አሁን ግን ያንን ፍቅር ምን ብለዋል? ጥለዋል። ዛሬ ይህንን ነገር ላሰምርበት እፈልጋለሁ። ስለዚህ የቀደመውን ፍቅርን ትተሃል። እንግዲህ ከየት እንደወደቅክ፣ እንግዲህ ፍቅርን መጣል መውደቅ ነው። ትልቁ በክርስትና ውስጥ ቁልፍ ፍቅር ነው። ብሉይ ኪዳንን ብታጠኑ፣ አዲስ ኪዳንን ብታጠኑ፣ ኢየሱስ ክርስቶስ በወንጌላት ሲማር በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ጌታ አምላክን መውደድ እና ባልንጀራን፣ አካባቢ ያለውን ሰውን ሁሉ መውደድ ቁልፍ ነገር ነው። ፍቅር የእግዚአብሔር ማንነትም ነው። ከእግዚአብሔር ጋር የምንግባባበት ትልቁ ነገር ፍቅር ነው እና ያን ፍቅር ትተሃል። እንግዲህ ከየት እንደወደቅክ አስብ፣ ንስሐ ገብተህ ቀድሞ ታደርግ የነበረውን አድርግ። ንስሐም ካልገባ መጥቼ መቅረዝህን ከቦታው እወስዳለሁ። እንግዲህ ኤፌሶንን እንደምታውቁት ዛሬ በትንሹ እስያ አካባቢ የነበረችው ያቺ ኤፌሶን ዛሬ ቱርክ ምዕራብ አካባቢ ያለ ቦታ እንደሆነ ይነገራል። ዛሬ ቱርክን ወይም ኤፌሶን አካባቢ ስናይ ይሄ መቅረዝ አለ ወይ? የቤተ ክርስቲያን ህልውናው አለ ወይ? ምናልባትም ዛሬ ቱርክ አካባቢ ላለው ነገር የዚህን መልእክት ምላሽ አለመስጠት ይሆን ወይ ብዬ አስባለሁ። እና ዛሬ ወደ ህይወታችንም እንድንመለከት የምንፈልገው ነገር ይሄ ነው። የራእይን ትምህርት፣ የኢየሱስ ክርስቶስን መገለጥ የምንጠባበቅበትን መልእክት ለመድረስ በመሬት ያለችው ቤተ ክርስቲያን ቁልፍ ነገር እንድታስብ ከኤፌሶን ቤተ ክርስቲያን መልእክት ልንመለከት ይገባል። ብዙም ጠንካራ ጎኖች አሏት። ብዙ ዛሬ በቤተ ክርስቲያን የማይታይ ስራ ማለት ለቅዱሳን የሚደረግ ማንኛውንም መልካም ነገር ሊሆን ይችላል።
ጥረት ማለት ስለ አገልግሎት የሚከፈል ዋጋ ሊሆን ይችላል። ትዕግስት ደግሞ በመከራ ውስጥ እያለፈች እንደሆነ ያሳያል። ክፉዎች እንዳሉ ክፉዎችን ሁሉ እንደተጋፈጠች ይታያል። በጣም ከሁሉ የሚገርመው ደግሞ እኔ የምጠላውን የኒቆላውያንን ትምህርት እንኳን ጠልተሃል ይላል። ዛሬ ስንቶቻችን ነን እግዚአብሔር የሚጠላውን የምንጠላ? ግን ኤፌሶን ይሄም ጠንካራ ጎን አላት። ቢሆንም ግን መሰረቷ ተናግቷል። የቀድሞ ፍቅርሽን ምን ብለሻል? ጥለሻል ብሎ እንደውም እንግዲህ ከየት እንደወደክ አስብ፣ ንስሐም ግባ። ያው ንስሐ ከማዘን ከመናዘዝ ያለፈ አቅጣጫን መለወጥ፣ ያላለችውን የተወችውን መሰረቷን እንደገና ማጽናት እንዳለባት ጌታ ኢየሱስ ክርስቶስ በዮሐንስ በኩል ለኤፌሶን ቤተክርስቲያን ይናገራል። ዋናው ወደ ዛሬ መመልከት ይገባናል። ብዙ ስለ አገልግሎትና ስለ ቤተክርስቲያን ዋጋ እንደከፈልን የምናስብ ሰዎች፣ ብዙ አገልግሎቶችን በታማኝነት የምናገለግል ሰዎች፣ ይሄ ሁሉ ከፍቅር ውጭ ከሆነ ቤተክርስቲያን እንደ ራእይ ትምህርት ከሆነ መቅረዝ ናት። መቅረዝ ውስጥ ደግሞ ሊበራ የሚችለው ነገር ፍቅር ብቻ ነው። ሰውን ሊስብ የሚችለው ጌታ ኢየሱስ እንደተናገረው ማለት ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ በዛ ይታወቃል። ፍንትው አድርጋ በብርሃን የምትገለጥበት የምትታይበት ውበቷ ፍቅር ነው። የቱንም ያህል ስራ ቢኖር ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 13 ላይ በተለይ ግርም ነው የሚለኝ፣ ተራራን የሚያፈርስ እምነት ቢኖረኝ፣ በጣም የሚገርመኝ ስጋዬን ለመቃጠል አሳልፌ ብሰጥ፣ በጣም የሚገርመው ደግሞ ያለኝን በሙሉ ለድሆች ብሰጥ። እንግዲህ ያለ ፍቅር በሌላ ምክንያት ይሄ ሁሉ ይደረጋል ማለት ነው። ይሄ ሁሉ ሆኖ ፍቅር ከሌለኝ ከንቱ ነኝ ይላል። የትኛውንም እንቅስቃሴያችን፣ የአገልግሎት ሩጫችን፣ የምንሄድበትን ነገር ሁሉ እንድንመረምር፣ ራሳችንን እንድናይ፣ እንድንመለስ የሚያሳስብ ክፍል ነው። ፍቅር ካለ እግዚአብሔር አለ። ፍቅር ካለ የወንጌል ስርጭት ይኖራል። ፍቅር ካለ ስለ ፍቅር ዋጋ ለመክፈል፣ ለመስዋዕትነትና ለእግዚአብሔር የሚሆን ሕይወት፣ እግዚአብሔር ደስ የሚሰኝበት መዓዛ ያለው ማንነት በግልም በማህበርም ይገኛል። ቤተክርስቲያን ሕዝብ ነች። ቤተክርስቲያን ቅዱሳን የተሰባሰቡበት ጉባኤ ነች። ቤተክርስቲያን መሰባሰቡና እንቅስቃሴዎች በብዙ የአገልግሎት እንቅስቃሴዎች የተሞላች ብትሆንም ከዚህ መሰረታዊ ነገር መውጣት እንደሌለባት ይናገራል። እንግዲህ ስንቶቻችን ይሄ ሁሉ ጥሩ ነገር ኖሮ እግዚአብሔርን የጣልነውን ነገር እየተናገረን እንደሆነ እንድናስተውልም የእግዚአብሔር መንፈስ ወይም የእግዚአብሔር ቃል ያሳስበናል። አለበለዛ መቅረዝህን አነሳለሁ። የሚገርመው ኢየሱስ የቤተ ክርስቲያን ባለቤት፣ ኢየሱስ ክርስቶስ ቁጥር ቤተ ክርስቲያን ትልቅም ይሆን mega church ም ትሁን ሁል ጊዜ ይመላለሳል፣ ይመላለሳል፣ ያያል። ይኸው ለኤፌሶን ቀጥሎ ለሰምርኔስ ቀጥሎ ለፊላዴልፊያ ለሌሎች እንደተናገረ በምልልስ ውስጥ ይገመግማል። ሲገመግም ደግሞ ደስ የሚለው መጀመሪያ ጠንካራ ጎንን ይነግራል። የጣልነውንም ነገር ደግሞ ይናገረናል። ዛሬ የት ነው ያለን? ብዙ እያገለገልን ብዙ እየደከምን በዚህ ፍቅር፣ በዚህ አጋፔ በሆነው ፍቅር፣ እግዚአብሔር በሚደሰትበት ፍቅር፣ እንደ ብርሃን በምንታይበት ፍቅር እያገለገልን ነው ወይ? ለግለሰብም ቢሆን ህይወቴ በዚህ ፍቅር ተሞልቶ ነው ወይ የምናገለግለው ወይም ማገለግለው ልንፈትሽ ይገባል። ከብዙ ጠንካራ ጎኖችን ይልቅ አንዱ ደካማ ጎናችን ይዞ ሊሄድ ስለሚችል እያንዳንዳችን ራሳችንን ልንመረምር ያስፈልጋል። ኢየሱስ ይመጣል። ንጥቀት በፊታችን አለ። ትንቢቶች ሁሉ እየተፈጸሙ ያለበት ዘመን ላይ ነው ያለነው። ምናልባት ከዚህ በኋላ የሚቀጥለው ዘመን ወይም ደግሞ ቀጣዩ የእግዚአብሔር ፕሮግራም እንደ እግዚአብሔር ቃል ስንመለከት ወደ ጌታ መሄድ ነው። ምን ያህል ተዘጋጅተናል? በጉድ ጉድ እያለች እንዳለችው እንደ ኤፌሶን ቤተክርስቲያን ብዙ ሽር ጉድ የምንልበት ነገር እንዳለ ሆኖ፣ ጥሩ ነገራችን እንዳለ ሆኖ ዋና ነገራችን ላይ መሰረታችን ላይ ምን እንመስል ይሆን? ዛሬ ይህን ማየት አለ። ፍቅር ከሌለ መቅረዝ የለም። ክርስቶስ ኢየሱስ የለም። እንግዲህ አነሳለሁ ነው ያለው። ያ ሁሉ ጥሩ ነገር እያለ አነሳለሁ። ለምን? ምንጩ ፍቅር መሆን አለበት። የመልካም ስራ፣ የትዕግስታችን፣ የጥረታችን፣ የአገልግሎታችን ሁሉ center ፍቅር መሆን አለበት። ክርስቶስ እኛን የወደደበት ፍቅር፣ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ኢየሱስ ይመጣል።
በየትኛውም እንቅስቃሴና ዋጋ በምንከፍልበት ነገር ሁሉ በዚህ ፍቅር እንድናገለግል ከኤፌሶን መልእክት እንማራለን። ፍቅር ሊያልቅ ሊቀዘቅዝ ስለሚችል ማለት ነው። ከ30 ዓመት በፊት የተመሰገኑበት ፍቅር ዛሬ ጠፍቶ ጌታ በዮሐንስ በኩል ተናግሯልና ራሳችን እንድናስብ እንድንመረምር እግዚአብሔር ሁላችንን የሚርዳን። ጌታ ይባርካችሁ።